አብርሽ ይህ ካንተ አይጠበቅም። አንተ በሌለህበት ያኔ ብቻዋን ጥለህ በሄድክበት አይዞሽ እኔ ያለሁልሽ ከጎንሽ ነኝ እያለ ማንም በሌላት ሰዓት አብሯት የነበረ ሰው ነው። ምንም ቢሆን ስሜቱን ልትረዳው ይገባ ነበር። በዚህ ልክ ማድረግ አልነበረብህም አብርሽ። እሱ ለምንም ይምጣ ፉፉም አጥፍቷል። አዎ በጣም አጥፍቷል። ነገር ግን በፉፉ መፍረድ አይቻልም። ምክንያቱም ፉፉ እያደረገ ያለው ነገር፣ እያሳየን ያለው ነገር እውነት ፍቅርዬን ይወዳት ነበር፣ ከልቡ ነበር የሚወዳት፣ ለእሷ ስሜት ነበረው። ያኔ ብቻዋን በነበረች ሰዓት ብዙ ነገር አድርጎላታል፣ ብዙ ነገር ሆኖላታል። በእሷ ምክንያት ብዙ ነገር አጥቷል። ለዛ ነገሮችን አምኖ ለመቀበል ይከብደዋል፣ ትንሽ ጊዜ ይፈጃል። እንደኔ ሀሳብ ግን ቤተሰቦች ፉፉ ማድረግ ያለበት ነገር እውነት የሚወዳት ከሆነ፣ እቺ ልጅ የሚያፈቅራት እውነተኛ ስሜት ካለው ይህ ልጅ ማድረግ ያለበት ነገር ፍቅርዬን መራቅ ነው ያለበት። ምክንያቱም ፍቅርዬ እንደ አብርሽን እንደምትወደው፣ ለአብርሽ ፍላጎት እንዳላት፣ ደስ እንደምትሰኝበት እየተናገረች ነው ያለችው እዚህ ጋር። ስለዚህ ፉፉ እውነት እሷን የሚወዳት ከሆነ፣ በንጹህ ልቡ ከወደዳት ለእሷ ሲል መራቅ ነው ያለባት። ፍቅር ማለት ለምትወዱት ሰው ደስታ መጨነቅ ነው። ስለዚህ እሷ የሚያስደስታትን ነገር፣ እሷ ያመነችበት ነገር፣ ልቧ የሚያርፍበት ከሆነ መራቅ ነው። አውቃለሁ በጣም ይከብዳል። ባመናችሁት ሰው፣ የኔ ባላችሁት ሰው መከዳት በጣም ይከብዳል። ነገር ግን ፉፉ አብራው እንድትሆን የሚፈልግ ከሆነ አብራው እንድትሆን የሚፈልገው ለእሷ ደስታ ሊሰጣት ነው አይደል? ለእሷ ንጹህ ፍቅር ሊሰጣት ነው። እቺ ልጅ ግን ንጹህ ፍቅሯን የምታገኘው፣ ንጹህ ደስታዋን የምታገኘው አብርሽ ጋር ሄዳ ከሆነ ምን ማድረግ ይቻላል? ቤተሰቦች፣ ፍቅር እኮ በጥላቻ አይሆንም። እሱ ስለሚያፈቅራት ብቻ እሷን ጎትቶ ወደ ራሱ ማምጣት አይችልም አይደል እንዴ? እሱ ስለሚወዳትና ስለሚያፈቅራት ብቻ እኮ ተጣልቶ ተደባድቦ የራሱ ማድረግ አይችልም። ምክንያቱም ምንም አይጠቅመውም። ቢያደርግ እንኳን እሺ ብላ ለእሱ ስሜት ስትል ላደረገላት ነገር ብላ አብራው ብትሆን ምንም አይጠቅመውም። ምክንያቱም እቺ ልጅ ልቧ እሱ ጋር የለም፣ እሷ አታፈቅረውም። ይሄ ደግሞ ለፉፉ ምንም አይጠቅመውም። ሁሌም ጭቅጭቅ፣ ሁሌም ንዝንዝ ነው የሚኖረው። ቤታቸው ውስጥ ሰላም አይኖርም። ስለዚህ ምንድነው ማድረግ ያለበት? እውነት ልቧ የሚያርፍበት ከሆነ፣ አውቃለሁ ልትጎዳ ትችላለች። እያደረገች ያለችው ነገር ልክ ላይሆን ይችላል። ፍቅርዬ ነገ ሩታና አብርሽ ትዳር ነው የያዙት። ነገ የሚፈጠረው ነገር አይታወቅም። ሊስተካከልም ይችላል፣ ላይስተካከልም ይችላል። ነገር ግን ተመልሳ እንኳን ልምጣ ብትል ይከብዳታል። ወደ ፉፉ ተመልሳ ለመምጣት ይከብዳታል። አሁን እዚች ጋር እያደረገች ያለችው ነገር ስለ አብርሽ ነው እያወራች ያለችው። ስለ አብርሽ ፍቅር ነው እያወራች ያለችው። በእሷ መፍረድ አይቻልም። ንጹህ ፍቅሯን ነው እያየች ያለችው። አሁን ላይ እያሳለፈች ያለችውን ጊዜ ነው እሷ የምትመኘው። እያደረገች ያለችው ደግሞ ብዙ ጊዜ ስትመኝ የነበረችውን ነው። እውነተኛ ፍቅሯ ያለበትን ነው ያገኘችው። ለዛ እሷ ላይ መፍረድ አይቻልም። አብርሽም ቢሆን ደግሞ ለእሷ ህይወት ከመጨነቅ አንጻር ምንድነው ማድረግ ያለበት ብትሉኝ ነገሮች በመልካም መንገድ እንዲያልቁ ቶሎ መስራት አለበት። ቶሎ ነገሮችን መጨረስ አለበት። ሰላም መውረድ ያለበት ቦታ ሰላም ማውረድ አለበት። ምክንያቱም ይሄ ልጅ በቅናት እንዳይሆን ነው እኔ የምፈራው። ሩታ ጋር ፍቅርዬ ጋር የመጣው በቅናት መንፈስ እንዳይሆን ነው። ሩታን ለማስቀናት፣ ሩታ ካደረገችው ነገር አንጻር እሷን ሊበቀላት ወይ ደግሞ ሊያስቀናት እንዳይሆን ነው የምፈራው። ምክንያቱም የዚች ልጅ ህይወት ይጎዳል። እቺ ልጅ ተመልሳ እንዳትመጣ መንገዷን እየዘጋች ነው። ፉፉን እንደማትፈልገው ስትነግረው ልቡን እየሰበረችው ነው። ነገ እንኳን ተመልሳ ብትመጣ ሊያምናት አይችልም። ይሄ ሰው አምኗት አብሯት ሊኖር አይችልም። ምክንያቱም ነገ ተነስታ ልትሄድ ትችላለች ብሎ ሙሉ ልቡን ሊሰጣት አይችልም። ሩታ መክራው ነው የላከችው ፉፉን። በቃ መሀላቸው ችግር እንዲፈጥርና ጭቅጭቅ እንዲፈጥር ከዛ የሆነ ሰው መጥፎ ሰው ነው እንዲባል። አሁን ፍቅር እዚህ ጋር የተጨቃጨቀች አይደል? ከሱ ጋር የተጨቃጨቀች ነው። ስለዚህ እኛ ምንድን ነው የሚታየን? እሷ ጋር መረጋጋት እንደሌለ ነው የሚታየን። ስለዚህ እቺ ልጅ አሁን ትጨቃጨቃለች ምናምን ብለን እንድናስብ እያደረጉ ያሉት፣ እየሰሩ ያሉት ሴራ
እንትና ላይ አሁን እወደዋለሁ።
እንዳልኳችሁ ነው። በቃ የምትወደው ከሆነ፣ ልቧ እሱ ጋር አብርሽ ጋር ከሆነ ምንም ማድረግ አይችልም ይሄ ልጅ። በቃ ለእሷ ስሜት ሲል ምንም ባይፈልገው እንኳን፣ ምንም ቢከብደውም፣ መቀበል ቢከብደውም ነገር ግን ማድረግ ያለበት ከሩቅ ሆኖ ማየት ነው፣ የሚፈጠረውን ነገር ማየት ነው። እሱ ይሄን ሁሉ የሚላት፣ ይሄን ሁሉ የሚያደርገው አብርሽ ተነስቶ እንዳይሄድብሽ ነው። እሱም እኮ መልካም ነገር አስቦላት ነው። ነገር ግን በዚህ መንገድ አልነበረም መሆን የነበረበት። በዚህ ጭቅጭቅ ወይ ደግሞ በዚህ ንትርክ መንገድ አልነበረም።
ሴት ቤት ትመጣለህ።
ምንድን ነው?
ስነ ስርዓት የለም።
እንዴት እኔ እንግዳ አድርጌ ጠራሁት።
ማለት No፣ አይ ስለ እኔ ዱርዬነት በጣም ብዙ ቦታ ላይ ሲያወራ ሰማዋለሁ እና ያንተ እርድና ምኑ ጋር ነው? ሴት ቤት እስቲ አንዴ።
እሺ አንዴ በእናትህ እንግዳ አድርጌ ጠራሁት፣ መጣ። ምንድን ነው ሌላ ነገር?
በቃ ማለት ቆያችሁብኝ፣ ባይዜ ቆየ ከተደወለልኝና ምናልባት መምጣቱ ተገቢ አልነበረም።
ለምንድን ነው ግን ሩታ ነገሮችን በነገር ማባባስ የፈለገችው? ነገሮች እንዳይረግቡ ሰላም እንዲወርድ ያልፈለገችው? በቃ ሁሉም ቦታ ጥል እንዲፈጠር፣ ሁሉም ቦታ ጥል እንዲመጣ ለምንድን ነው የፈለገችው ሩታ? ይህን ሁሉ ነገር እየሰራች ያለችው እኮ ከስር ሆና ሩታ ናት። ይህን ሁሉ ነገር እያደረገች ያለችው ሩታ ናት። አሁንም ቢሆን ባለመረጋጋት መንፈስ የሚመጣው ነገር በጣም የሚያስጠላ ነገር ነው። በዚህ አካሄድ የሚቀጥል ከሆነ አሁንም ቢሆን በጣም ብዙ መጥፎ ነገሮች ይፈጠራሉ። ስለዚህ በስሜት ሳይሆን መመራት ያለብን እኛ ቀስ ብለን ተረጋግተን ምን ሊመጣ ይችላል፣ ይሄ የምናደርገው ነገር የምንወስነው ውሳኔ ምን አይነት መዘዝ ሊያመጣ ይችላል የሚለውን ነገር እኮ ማሰብ መቻል አለብን አይደል እንዴ? እኛ እኮ የሰው ልጆች ከእንስሳ የምንለየው ማሰብ በመቻላችን ነው። ይሄን ደግሞ ካላሰብን ምኑን ከእንስሳ ተለየን? ቤተሰቦች፣ እሷ እኮ ነገሮችን በቃ አየር በአየር እንዲሄዱ መደወል አልነበረባትም። አሁን እቺ ልጅ መደወል አልነበረባትም። የፈለገ እንኳን ብትናደድ ያናዳል። የተፈጠረው ነገር ሊያናድ ይችላል። እሷም እያደረገች ያለችው ነገር ደግሞ በጣም ነው የሚያናደው። ስለዚህ እንደዚህ አይነት ነገር ከማድረግ ይልቅ ለነገሮች ሰላም ለማውረድ አያችሁ፣ እሷ ከመደወለው ራሱ የምንረዳው ነገር ምን መሰላችሁ ቤተሰቦች፣ ሰላም እንዲወርድ አልፈለገችም። በቃ ነገሮች እንዲረጋጉ አልፈለገችም። ይሄን ነው የሚያሳየን።
ጀግና ጀግና እያጫወተ ነበረ።
እሺ ጀግና ጀግና ጫወታ። እሺ
ችግር የለውም።
ምን አብርሃም ምን
ቤትሽ ነው አይደለ? ውጣ ውጪ
ስለ ቤት እያወራ ነው።
እያልኩት እኮ ነው።
ስለ ቤት እያወራ ነው። አይ ፎቶ ማለት ምናልባት ማረጋገጥ ከፈለግ ሌላ
አንተ ፍቅርዬና ፉፉ አንድ ላይ ነበር እንዴ የሚኖሩት? አልገባኝም ቤተሰቦች።
አብዛኛውን ነገር
ምንድን ነው ቤት ቤት እያደረገች ነው ያለኸው? በማን ቤት ነው የምታዘው?
በጣም እንዴ ልትክጂ ነው ማለት መብቴ ባይሆን እኮ መግባት አልችልም።
ምን ማለት ነው?
ነገር ግን ፍቅርዬም እንደዚህ ፉፉን ከማድረግ ይገባኛል፣ አንቺ ማይፈረድብሽም ያለሽ ስሜት ረዳዋለሁ። አሁን ላይ እያሳለፍሽ ያለሽውን ጊዜ ከማሰብ አንጻር እያደረግሽ ያለሽው ነገር ምንም ላይመስልሽ ይችላል። ነገር ግን ይሄ ልጅ እውነተኛ ስሜት ላንቺ ሊኖረው ይችላል፣ ሊፈልግሽ ይችላል። ያሳለፋችሁት ጊዜ መጥፎም ደግም ሊሆን ይችላል። ነገር ግን ከዛ አንጻር እንደዚህ አይነት ነገር ባይፈጠር፣ እንደዚህ አይነት ግብግብ ባይፈጠር የተሻለ ነበር።
አንገቱን አንጠልጥዬ አስወጣዋለሁ። ሌባ ነው ይሄ ልጅ። እዚህ ቤት ውስጥ ምንም ከሌለው
እኔ አስወጣዋለሁ።
ለምንድን ነው ግን ቤተሰቦች ሁላቸውም መረጋጋት ተረጋግቶ ማውራት ያቃታቸው እንዴ? ተረጋግቶ ማውራትን የመሰለ ነገር እኮ የለም። በመረጋጋት ብዙ ነገር ይፈታል፣ ብዙ ችግር ይፈታል። እነዚህ ልጆች አሁንም ቢሆን ችግር እየፈጠረ ያለው እነሱ ጋር ትልቅ ችግር እየፈጠረ ያለው እዛ ቤትም ስትሄዱ ሌላ፣ በፍቅር በኩልም ሌላ አለ፣ በአብርሽ በኩልም ሌላ አለ። እነዚህ ሰዎች እንዴት ነው ማድረግ ያለባቸው? እንዴት ነው ችግራቸውን አብሮ እንኳን ልሁን እንሁን ቢሉ እንዴት ነው ይህን ችግራቸውን ሊያስወግዱ የሚችሉት?
ሲቀጥል ልክስክስ ሌባ ነው እንጂ እንደዚህ አይነት ዝም ብሎ ቦታ ላይ አይገኝም ነበረ።
እኮ nice ዝም ብሎ እንዳነከኝሽ አብርሃም እንዳነከኝ
አሁን ሌላ
አብርሽም ቢሆን የልጁን ስሜት መረዳት ነበረበት። ልጁ እያደረገ ያለው ነገር ቀደም እንዳልኳችሁ ነው። ከዛ አንጻር አብርሽም ቢሆን ምን አድርጎላታል ይሄ ልጅ፣ እንዴት ነበረ፣ ምን አይነት ጊዜ ነበራቸው የሚለውን ነገር ከማሰብ አንጻር ትንሽ ቢረጋጋና እሱን ለማረጋጋት ቢሞክረው በጣም መልካም ነበር።
ነገር አይፈጠር። በቃ አንድ ቆይ አብርሃም፣ እኔ አናግረዋለሁ።
እንዳይነካኝ አሁን ይኸውልሽ
አንተ ግባ በቃ።
ማንን አንጠልጥዬ እንደማስወጣ በቃ በግልጽ ነው። አሁን ጥበቃውን መጥራት
እሺ አንዴ አብርሃም፣ ወይኔ ጌታ ሆይ፣ ኧረ በእግዚአብሔር ዝም በሉ።
አስቀይመዋለሁ።
ምንድን ነው የምትፈልገው አንተ?
ብዙ መጨቃጨቅ አይጠበቅብንም። እኔ ጥበቃውን ጠርቼ አስወጣዋለሁ። ማን ያውቅ አላውቅም።
ልጅቷ ምንም በማታውቀው ነገር ምንም መግባት በሌለባት ቦታ አስገብታችኋት ይሄን ሁሉ ነገር የምታደርሱባት በቃ እነ ሩታ ናቸው። ሩታ በፈጠረችው ታሪክ በመጣው መዘዝ ነው አሁን የሰው ሰው የሚጎዳው፣ መግባት የሌለበት ሰው። እቺ ልጅ አሁን የነገዋንም ጭምር ነው እያበላሸች ያለችው። ዛሬዋን ስታስተካክል ነገዋን እያበላሸች ነው። ይህን ምላችሁ ነገ ምን ይሁን አናቅ፣ ነገ ምን ይፈጠር አናቅ። ከፉፉ ጋር ተመልሳ ልትሆን ትችላለች። አብርሽ ትቷት ሊሄድ ይችላል፣ ወይ ደግሞ ከአብርሽ ጋር ሊሆኑ ይችላሉ። ነገር ግን አብርሽ ትቷት ቢሄድ የሚመጣው መዘዝ የሚመጣው ነገር በጣም የከፋ ነው። ለሁላችንም ግልጽ የሆነ ነገር ነው አይደል? እንደ ቤተሰቦች በቃ እነዚህ ልጆች የሆነ ነገር ቢፈጠር ሩታና አብርሽ መሀል የሆነ ነገር ተፈጥሮ እንኳን ቢገቡ እንደገና ተመልሶ አንድ ቤት መኖር ቢጀምሩ ለፍቅርዬ በጣም ከባድ ጊዜ ሊሆን ይችላል። ምክንያቱም ይሄ አሁን እያደረገች ያለችው ነገር ነገዋን ነው የሚያበላሸው።
ስለሆንክ ማን ስለሆንክ እስቲ ይሄ ነኝ በል።
ማንም አያውቀውም። እስቲ ማለት
ማን ነው ውሉ ላይ የፈረመው? እስቲ ማን ነው?
አሁን ስለ ውል አይደለም ማለት
ምንድን ነው ደላሎቹን አናግረህልኝ ቤት ያገኘኸው አንተ ነህ። አመሰግናለሁ። ለዛ ሌላ ሌላ ነገር እኮ መፍጠር አይጠበቅብህም። ቤቱ የኔ ነው። የፈለግኩትን ሰው የማምጣትም የማስወጣትም መብት አለኝ። ገባ?
Thank you ፍቅር።
አጉል አዛዥ አዛዥ አይ
በቃ እንደዚህ አይነት ነገር መጠበቅ አልነበረበትም። ራሳቸው ሩታም ፉፉም በቃ አንድ አይነት እንትን እያደረጉ ነው። አንድ አይነት ስራ እየሰሩ ነው። በቃ ተመካክሮ ነው። ሩታ መክራው ነው የላከችው ፉፉን። በቃ መሀላቸው ችግር እንዲፈጥርና ጭቅጭቅ እንዲፈጥር ከዛ የሆነ ሰው መጥፎ ሰው ነው እንዲባል። አሁን ፍቅር እዚህ ጋር የተጨቃጨቀች አይደል? ከሱ ጋር የተጨቃጨቀች ነው። ስለዚህ እኛ ምንድን ነው የሚታየን? እሷ ጋር መረጋጋት እንደሌለ ነው የሚታየን። ስለዚህ እቺ ልጅ አሁን ትጨቃጨቃለች ምናምን ብለን እንድናስብ ነው እያደረጉ ያሉት፣ እየሰሩ ያሉት ሴራ። ስለዚህ ፉፉ ማድረግ ያለበት በቃ መውጣት ነበረበት። እውነት ይሄ ነገር ለሴራ ታስቦ ባይሆን ኖሮ፣ ለእንደዚህ አይነት ነገር ታስቦበት ባይሆን ኖሮ በቃ እያደረገች ያለችው ነገር እኮ ከበቂ በላይ ነው።
እውነት የፈለገ ቢወዳት እንኳን የፈለገ ቢወዳት ትቶ ይወጣ ነበር። እሷ እያሳየች ካለችው ነገር እየተናገረች ካለችው ነገር እኮ በቃ መውጣት ነበረበት። ፉፉ አትፈልገኝም፣ እቺ ልጅ አትፈልገኝም ብሎ መውጣት ነበረበት ያለበት። እዚህ ጋር አሁን የሚያሳየን ምንድን ነው? የሆነ ያሰበው ነገር አለ፣ ያቀደው ነገር አለ፣ ከሩታ ጋር የተስማሙት ነገር ይኖራል። ማለትም በቃ ችግር ሊፈጥር እንደሆነ ተነጋግረውበት ነው። እዛ ችግር ፈጥራ ነው ያባረረችው። አሁን ደግሞ እዚህ መጥቶ በፉፉ ተጠቅማ ችግር ፈጥሮ የሆነ ነገር እንዲሆኑ እንዲወጡ ሊሆን ይችላል ከቤት። ብቻ እንደዛ የታቀደ ነገር እንዳለ ያስታውቃል።
ስለተኮፈስክ ወይስ የሆነ ነገር ስላደረክ ፍቅር አፈራህም? እሺ
እኔ ምንም እንዳልተኮፈ
እኔ ፍቀጂልኝ ላስቀይም።
እስቲ በእናትህ አብርሃም፣ እስቲ በእናትህ ተወኝ። እሺ አንተ ዝም ብለህ አንዴ ጠብቀኝ።
ፍቅር ፍቀጂ። እሺ
አንተ እኔን ታስቀይመኛለህ?
አዳምጪ። አንድ ጊዜ ፍቀጂልኝና ይሄ ልጅ አስቀይሜ ላስወጣው ከዚህ ቤት።
አሁን ፍቅርዬ እያደረገች ካለችው ነገር ምንም ሊፈረድባት አይችልም። በቃ ይሄ የሚጠበቅ ነገር እኮ ነው። እነዚህ ሰዎች ሊደባደቡ ነው። ምንድን ነው የምታደርጉት እናንተ? አሁን እዚህ መሀል እንዴት ነው መረጋጋት የምታመጡት? ወደዚህኛው ስትዞሩ ይሄኛውም ኩፍ ብሏል፣ ወደዚህኛውም እንደዛው። ስለዚህ ይህች ልጅ ምንድን ነው ማድረግ ያለባት? የመረጋጋት ነገር ብታመጣ በጭራሽ ሊረጋጉ አይችሉም። ከሁለት አንዳቸው ተረጋግተው ቢሆን ችግር የለውም። ነገር ግን ሁለቱም ያኛው ፉፉ ተነግሮት ነው የመጣው፣ በቃ ሊጣሉ የሆነ ነገር ሊያደርጉ።
ችግር የለም አብርሃም፣
እኔን አብርሃም
እኔ ለእሱ እንደማላንስ ታውቂያለሽ
ምንም
እንተዋወቃለን እኮ
እኮ፣ ለእሱ እንደማላንስ ታውቂያለሽ።
ነገር ማድረግ አይጠበቅብህም። አንተ ችግርህ ከማን ጋር ነው?
ለእሱ እኔ እጄን አይደለም እንትን ብለው እየሰማሽ ነው።
ችግርህ ከማን ጋር ነው?
እጄን አይደለም አባክነው ማማሰያ ስጠኝና እየኮረኮምኩ አስወጣዋለሁ።
አብርሃም አብርሃም እንደዚህ ስሚ፣ ይኸውልሽ ፍቅር ማለት ቆም ብለሽ ለማሰብ ሞክሪ።
ምንድን ነው የማስበው?
ይህ በቃ እየተጫወተብሽ እንደሆነ ለምንድን ነው ማገናዘብ ያቃተሽ? ፍቅር
የፈለገ ነገር ቢሆን በቃ አሁን ነገርካት። ከዚህ በፊትም ነግሯታል አይደል? ፉፉ ከዚህ በፊትም ነግሯታል። መልካም ነው። አሁንም ደጋግሞ መናገሩ ደጋግማ እንድታስብበት ያደርጋል። አሪፍ ሆኖ ሳለ ግን በቃ እቺ ልጅ አምናለች። ያመነችበት ነገር ስለሆነ አምናበት እስከገባች ድረስ ምንም ማድረግ አይችልም። በቃ በግድ የሚሆን ነገር የለም እኮ። እዚህ ጋር ከአብርሽ ጋር ተጣልቶ ምናምን በቃ አብርሽን ስለደበደበው ወንድ ነው የሚያስብለው ነገር አይደለም። አብርሽም ቢሆን እንደዛው ፉፉም ቢመታው ወንድ ነው የሚባል ነገር አይደለም። በጥላቻ ወንድነት አይገለጽም። ስለዚህ ይሄ ልጅ እውነት የሚያምን ከሆነ ሲጀምር ሁላችንም ማመን አለብን። በቃ ካልተፈለግን አልተፈለግንም፣ ምንም ማድረግ አንችልም። አለመፈለግ ያለ ነው፣ መፈለግም ያለ ነው፣ አለመፈለግም ያለ ነው። ስለዚህ ይሄ ነገር አለመፈለግ ከሆነ ነገ መታ አትጠቅመውም። እቺ ልጅ ነገ መታ አትጠቅመውም። ቅድምም ብያችኋለሁ፣ ምንም አትሰራለትም። በቃ በጥል ይዟት ከሄደ በጥል ነው የሚለያዩት። ሁሌም ጥል ነው፣ ሁሌም ንትርክ፣ ሁሌም ጭቅጭቅ ነው። ከዛ ውጪ ምንም ሊኖረው አይችልም። ለዛ ቢተዋትና ቢሄድ ይሻለዋል እንደኔ ሀሳብ።
እሺ ጫወትብኝ ከሆነ እኔ ነው ጫወትብኝ።
አዳምጪኝ፣ አዳምጪኝ። ህይወት ያለው ሰው ነው።
ሲጀምር የሰው ሰው እንትን ባትል ደስ ይለኛል።
ስሚኝ፣ እሺ ስሚኝ፣ ህይወት ያለው ሰው ነው።
ስም ባሰጥ እሺ
በቃ አሁን ላይ ትዳሩን መመለስ እሺ።
ስለ ራሱ ህይወት ራሱ እንትን ይበል በቃ።
አሁን ይኸውልሽ እኔ አዳምጪኝ፣ አዳምጪኝ፣ አንዴ አዳምጪኝ፣
እኔ እኮ ህይወቱ ልቀቀኝ፣ ልቀቀኝ፣ እሺ ልቀቀኝ።
አይደለም እንደዛ መሆን የለበትም። ፉፉ ይገባኛል፣ ስሜትህን እረዳዋለሁ። ያለው ነገር ያናዳል። መቀማት ደግሞ በጣም ነው የሚያስጠላው። ይገባኛል። ግን እንዴት ነው አሁን በዚህ ሁኔታ ተፈጥሮ በዚህ ሁኔታ ሆኖ ይሄ ሁሉ ነገር ተፈጥሮ ይሄ ሁሉ ጭቅጭቅ ከተፈጠረ ወዲህ ለአንተ ራሱ ይከብዳል። አንተ ራስህ ጋር ለማኖር ይከብዳል። በጣም ነው የሚከብደው። እውነት በእልክ ፈልገህ ካልሆነ በቀር አብርሽ እንዴት ቀምቶኝ ነው እኔ ቀማዋለሁ መልሼ ቀማዋለሁ አብርሽን በሚል እልህ ከሆነ ሊሆን ይችላል፣ እንደዛ ያስማማናል እንጂ የማይፈልግህን ሰው በግድ አስገድዶ ወስዶ ቤት ማስቀመጥ ምንም ጥቅም የለውም። ትርፉ ድካም ነው።
እንዳትነካ፣ ከዚህ በኋላ እንዳትጠጋት። ነይ ፍቅር፣ ፍቅር እየሰማሽ ነው?
አንዴ ቆይ፣ አንዴ አንዴ
ልጁ ማለት ነው ከኔ ጋር ያወራል። ከዚህ በኋላ አንቺ መግባት አይጠበቅም።
እኔ ያልገባኝ ነገር ከዚህ ተባረሩ፣ ከዛ አብርሽና ፍቅርዬ ተባረው መጡ ወደዚህ ቤት። አሁን ደግሞ እዚህ ሰው አዘጋጅታ ከዚህ እንዲባረሩ ነው። አብርሽና ፍቅርዬ ከዚህ ተባረው ከዛ እዚህ ፉፉ ቤቱን ምንድነው ሀሳባቸው? እዛ እሷ ብቻዋን፣ ከዛ እዚህ እሱ እዛ ትወርሳለች፣ እዚህም እሱ ይወርሳል። እንደዛ ነው አላማቸው። አልገባኝም።
ምን የፈለከው ማስቀየም ነው ወይስ ትወጣለሽ? በጸባይ ትወጣለሽ። ገባህ? ቤቷ ነው። መውጣት ካለብን ሁለታችንም እንወጣለን።
አዳምጪኝ።
የራሷ ቤት ነው አይደለ? ይኸውልህ አንተ
አብርሃም
አንዴ ፉ ምንድን ነው የፈለከው?
አብርሃም በህይወቷ እንድትጫወት
አንዴ ምንድን ነው የፈለከው አንተ?
እንዳትነካ
አልፈቅድልህም።
ማን ነው በእኔ ህይወት የሚጫወተው?
አብርሃም ይኸውልሽ አንተ
ማን ነው በእኔ ህይወት የሚጫወተው?
እዚህ ጋር ቁጭ በይ አንዴ፣ ቁጭ በይ አንዴ።
ይኸውልህ
እኔ ላናግረው እስኪ። እኔ ፍቀጂልኝ፣ ፍቀጅ።
እስቲ በእናትህ አብርሃም እስቲ ይመልስ፣ እስቲ እንስማው።
No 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 no፣ እሺ ፍቀጅ።
እሺ
እያሰበላት ያለው ፉፉ ነው። በጣም ጥሩ ነው። በጣም ጥሩ ሀሳብ ነው። እኔ ሀሳቡን እደግፈዋለሁ። ነገር ግን በዚህ ልክ መሆን የለበትም ነው እኔ እያልኩ ያለሁት እንጂ ፉፉ እየሰራ ያለው ነገር፣ እያደረገ ያለው ነገር በጣም አጥፍቷል፣ እንደዚህ ማድረግ አልነበረበትም፣ እንደዚህ መጣ አይደለም። ነገር ግን እሱ እያደረገ ያለው ሁሉም ነገር ለእሷ ሲል ነው። በጣም መልካም ነገር ነው እያደረገ ያለው፣ ለእሷ ከማሰብ አንጻር ነው። ግን በዚህ ልክ መሆን አልነበረበትም። በቃ ማመን ነው ያለበት። ካልተፈለገ አልተፈለግኩም፣ በቃ ያለውን ነገር ለእሷ ደስታ መጨነቅ ነው። በቃ አንተ ጋር አምጥተህ፣ ራሱ ጋር አምጥቶ እኮ ለእሷ ደስታ ሊሰጣት አይደል? እሷ ደግሞ ያን ደስታ የማትፈልገው ከሆነ፣ በአንተ በምትሰጣት ደስታ ልትደሰት የማትችል ከሆነ፣ ለእሷ ደስታ ለእሷ ስሜት የምትጨነቅ ከሆነ ለስሜቷ መፍቀድ ነው ያለብህ፣ ለደስታዋ መፍቀድ ነው ያለብህ። በቃ ተደሰቺ፣ ስሜትሽ ከሆነ መልካም መልካሙ ሁሉ ይሆንልሽ፣ በቃ መልካሙ ያጋጥምሽ፣ እግዚአብሔር ይርዳሽ ብሎ የራሱን ጥጉን መያዝ ነበረበት።